بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين صلى الله عليه وسلم وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የምንወዳችሁ የፕሮግራማችን ተከታታዮች፣ በየሳምንቱ ሰኞና ሐሙስ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የፈተዋ ፕሮግራማችን ዛሬም ሰዓቱን ጠብቆ ወደ እናንተ ብቅ ብሏል። በአላህ ሱብሓነሁ ወተዓላ ፈቃድ እንግዲህ የእሱ ችሮታ፣ የእሱ ውዴታና የእሱ ልገሳ ሆኖ በየሳምንቱ በየቀኑ እየተለዋወጥን ፕሮግራማችን እየተማማርን እንገኛለን። አላህ ሱብሓነሁ ወተዓላ በዚህ በዱንያ ላይ እንደተመካከርነውና እየተወያየን ባለነው በኸይር ነገር ሁሉ አላህ በጀነትም በመልካም ነገር የምንገናኝ፣ ጀነት ላይ የምንሰባሰብና አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን የሚመነዳን ሰዎች ያድርገን እያልን ፕሮግራማችን በዚህ እንከፍታለን። ከሸካችን ጋር አብረን እንቆያለን እስከ መጨረሻው ድረስ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ። እናንተም ግር ያሏችሁ ያልገቧችሁ ጥያቄዎች ካሉ ለተመልካቾቻችን አስተማሪ ይሆናል ብላችሁ የምታስቡትም ካለ መጠየቅም ይቻላል ማለት ነው። በሁለት መልኩ፣ አንደኛው ጥያቄው ያልገባው ሰው ካለ ይጠይቃል። ሁለተኛ ደግሞ ተመልካቾችን ወይም ደግሞ ኡማውን ያስተምራል ብሎ የሚታሰቡ ጥያቄዎችን ማንሳት የሚቻል መሆኑን ማለት ነው። አንድ ሰው ጥያቄ ጠየቀ ማለት አያውቅም ማለት አይደለም። የማያውቅም ከሆነ ይማራል። የሚያውቀው ከሆነ ደግሞ ተመልካቾችን በተዘዋዋሪ ዳዕዋ አደረገ ማለት ነው። እና በዚህ አጋጣሚ ተሳትፎ ብታደርጉ ደስታችን ነው የሚሆነው። እናንተንም ለመቀበል እንግዲህ ዝግጁ ሆነን ነው የምንቀበለው። ምናልባት አንዳንድ ጊዜ የድምፅ መቆራረጥ ችግሮች ይኖራሉ። እነሱን ለማስተካከልም ጥረት እያደረግን ያለው ኢንሻአላህ በተስተካከለ መልኩ ዛሬ እንሰራለን ብለን ተስፋ ይኖረናል። ሸካችን ከጎናችን አሉ። ብዙ ወሬ ሳላበዛባቸው ወደ እሳቸው ልመልሳችሁና አብረን እስከ መጨረሻው እንጓዝ ግብዣችን ነው የሚሆነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ሼክ እንኳን ደህና መጡ ብያለሁ።
እንኳን አብሮ ሰላም አገናኘን።
ሰላም ናችሁ?
አልሐምዱሊላህ።
መርሃባ። እንግዲህ ፕሮግራማችን እንደሚታወቀው ጥያቄዎች መጥተው መልስ የምንሰጥበትና ብዙ ችግሮች መፍትሄ የሚያገኙበት መድረካችን ነው። እንግዲህ እስከ መጨረሻው ድረስ አብረን የምንቆይበት ፕሮግራማችን ወይም ደግሞ ለ50 ደቂቃ የሚቆይበት ፕሮግራማችን ነው። በዚህ ፕሮግራም ላይ ደግሞ ሰፋ ያሉ ነገሮች እናወራለን። እስኪ ከሰላምታ በኋላ እኔም point ኦችም ይኖሩኛል፣ ጥያቄዎች ይኖሩኛል ኢንሻአላህ።
አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን ወአሽሀዱ አን ላ ኢላሀ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሷዲቁል አሚን በለገ ሪሳለተ ወአደል አማና ወነሰሐል ኡማ ወጃሀደ ፊላህ ሐቀ ጂሃዲሂ ሐታ አታሁል የቂን ሰለዋቱ ረቢ ወተስሊማቱሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ወመን ኢህተዳ ቢሀዲሂ ወስተነ ቢሱነቲሂ ኢላ የውሚዲን። አማ በዕድ ፈአዩሀል ሙሻሂዱን ወሙሻሂዳት ኡሐይይኩም ቢተሕየቲል ኢስላም አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ የተወደዳችሁ የአፍሪካ ቲቪ ትምህርትን የምትከታተሉ እንደዚሁም ሌሎችንም አላህ የከፈተልን በሮች ሁሉ በመግባት ዲናችሁን ለማወቅ ጥረት የምታደርጉ ወንድም ሴቶች፣ ትልቅም ትንሽም አልሐምዱሊላህ ረቢል ዓለሚን አላህን እያመሰገን ያጣነውን የምናገኝበት ባገኘነው ኒዕማ ላይ ዚያዳ የምናገኝበትን የአላህን ማመስገን ለአላህ ሽክር መመለስ ሁልጊዜ ልምዳችን ዘወትራችን ይሁን እያልኩኝ ወደ የተለመደው ፕሮግራማችን እንገባለን። እንግዲህ ወንድም ሐሰን እንደገለጸው መግቢያችን ላይ ይህ ሁላችንም የምንማማርበት መድረክ ነው። የሚያውቅ ሰው ብቻ የሚጠይቅበት ሳይሆን የሚያቅም ሰው ያንን ጥያቄ በማቅረቡ ለሌላው አካል ለአዳማጭ፣ ለተመልካች ብዙ ቦታ ላይ ከሚሳተፉ ሰዎች የሚያዳምጠው ነው የሚበዛው። በተለያዩ ማነው ምክንያቶች አንዳንድ የስልክ ችግር ማነው ይኖራል በብዙ ቦታ ላይ፣ ሌሎችም ሌሎችም ነገሮች ብዙ ማነው ይኖራሉ። ግን የሚሳተፉ ይሄን እድል ማነው የመስመሩ እድል የምታገኙ ወንድሞች የምታውቁትንም ጥያቄዎች በመጠየቃችሁ ያው ዳዕዋ እንደሆነና ትምህርት እንደሆነ በድጋሚ ለማስታወስ ፈልጌ ነው። አላህ ሁላችንም ተጠቃሚ አላህ ያድርገን። በምንሰራውም በምንሰማውም አላህ ይጥቀመን፣ አላህ ይጥቀማችሁ እያልን ወደ ተለመደው ፕሮግራማችን እንገባለን። መርሐባ ሐሰን።
መርሐባ ሼክ። እንግዲህ በየጊዜው ጥያቄዎችን እያመጣን እየተወያየን ነበር የነበረው። ዛሬ እንግዲህ ከ social media ችን በኩል ጥያቄ አላገኘንም። እንግዲህ የላኩ ወንድሞቻችን የሉም። Almost ጥያቄዎቹ አልቀዋል ማለት እንችላለን። ኢንሻአላህ እስኪ point ኦች ይኖሩኛል። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ የተናገሩትን ነገር ثلاث مهلكات وثلاث منجيات وثلاث كفارات እና وثلاث درجات ብለው ያስቀመጧቸው በአንድ ሐዲሳቸው ያስቀመጧት ነገር አለች። እንደውችን ነገር ብናያት ደስ ብሎኛልና እስኪ ከሀዲሱ አነሳስ ጀምረን እንደው ሙህሊካት ምንድን ናቸው? እነዚህ ሶስት ነገሮች ምንድን ናቸው? ሰዓታችን እስካለን ድረስ ብናያቸው የሚል እቅድ።
ጥሩ ነው ኢንሻአላህ ኸይር። ዑለማኡል ኢስላም ጀዛሁሙላህ ኸይረን። እንግዲህ በተለያየ መልኩ ሰዎችን ማነው ለማስተማር ቀለል ባለ መልኩ ወደ ሰዎች ለማቅረብ ሲሉ በተለያየ መልኩ የነቢያችንን ሐዲስ ዓለይሂ ሰላቱ ወሰላም አስቀምጠውታል። ሱላስያት፣ ነበውያት፣ ሩባዕያት፣ ኹማስያት ለሰው ቀለል ባለ መልኩ እንዲገባው በማለት ብዙ ነገሮችን እንግዲህ ገልጸውልናል። ከነዛ ውስጥ እንግዲህ አሁን የጠየካቸው ጥያቄዎች ሱላሲያት ነበዊያ ሶስት ሶስት እያሉ ነቢያችን ማለት የተናገሯቸው ነገሮች አሉ። ከነዛም እንግዲህ አንደኛው ክፍል ነው የተወሰነ ለማየት እንሞክራለን። ረሱል ዓለይሂ ሰላቱ ወሰላም እንግዲህ እንደተናገሩት ሶስት ሰላሰቱን ሰላሰቱን በጣም በርካታዎች ናቸው። ከነዛ ውስጥ አሁን እንዳልኩ የምናያቸው ሰላሰቱን ሙህሊካቱን ወሰላሱን ሙንጂያት ወሰላሱን ከፋራቱን ወሰላሱን ደረጃት በሚል አስቀምጠውታል። ሐዲሱንም ኢማሙ ጠበሪ ዘግበውታል አውሰጥ በሚባሉ ኪታባቸው ላይ። ኢማም አልባኒ ሐዲሱን ሐሰን ነው፣ ሁለተኛ ደረጃ ላይ ያለ እንደሆነም ገልጸውታል። እና ሶስት ነገሮች ለሰው ልጆች አጥፊዎች ናቸው፣ ሙህሊክ ናቸው፣ አጥፊዎች ናቸው ብለው አስቀምጠዋል። ሶስት ነገሮች ሁላችንም ማነው አውቀናቸው እያስታወስን ተነዛ ራሳችንን ለመከላከልና ራሳችንን ነፃ ለማድረግ ተሁላችንም ማነው የሚጠበቅ ነገር ነው። ሙህሊካት ማነው የሚባሉት የመጀመሪያው ምንድን ያስቀመጡት? ፈሹሑን ሙጣዕ፣ ሹሕ የሚባለው ነገር በጣም ቡኽል ከሚለው ቃል የበለጠ በጣም ሰፍሳፋ ወይንም ገብጋባ እንደሚባለው በእኛም በአማርኛው ይሄ በጣም የሆነ ማነው ስስት፣ ድንበር ያለፈ የሆነ ስስት ወይንም ለዛ ነገር ታዛዥና ተገዥ መሆን የሰው ልጅ ማነው ያጠፋዋል። እና በጣም ሰፍሳፋነት፣ በጣም ስስታምነት በሁሉም ነገር ነው የሚገባው። እኛ እንግዲህ ስስታማ ነው ምናምን ሲባል ከገንዘብ ጋር ብቻ ማነው እናያይዘዋለን። ከገንዘብ ጋር ብቻ አይደለም። አላህ ማነው ለእኛ የዋላቸው ብዙ ኒዕማዎች አሉ። የገንዘብ ብቻ አይደለም። ገንዘብም አንድ ኒዕማ ነው። እውቀትም ኒዕማ ነው። ጉልበትም ኒዕማ ነው። ይሄ ሁሉ ማነው የአላህ ስጦታዎች ናቸው። በእነዚህ ነገሮች ላይ ማነው መሰሰት፣ ንፉግ ማነው መሆን፣
ገንዘብንም አለመስጠት ብቻም ሳይሆን እውቀትንም አለመስጠት፣ አለማስተማር ሰዎችን እየቻለ
አዎ እውቀትንም አለመስጠት፣ ማስተማር እየቻለ መምከር እየቻለ ማነው አለመምከር፣ ጉልበት እያለው ማነው በጉልበቱ ማነው በኺል መሆን፣ ማነው መሰሰት፣ ሰዎችን ማነው መንፈግ፣ አለመጥቀም፣ እዛ ውስጥ ማነው ብዙ ነገሮች ናቸው የሚካተቱት። እና ይሄ ከአጥፊዎቹ አንደኛው ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም አስቀምጠዋል። ሌላው ሀወን ሙተበዕ፣ ሀዋ የሚከተሉት የሆነ ስሜት፣ ሰውየው ማነው በስሜቱ ማነው መነዳት፣ ይህም ለሰው ልጅ ማነው ለዱንያ ለአኺራው ማነው አጥፊ እና ጎጂ የሆነ ነገር ነው በማለት ረሱል ዓለይሂ ሰላቱ ወሰላም አስቀምጠውልናል። አላህም ስሜቱን ማነው እንደው ነፍስያ ባዘዘችው መሰረት ማነው የሚጓዝ ከሆነ ነፍስያውን ማነው መግታት ነው ያለበት።
ስሜቱን መከተል ሰው ልጅ
ነፍስ እንግዲህ እንደሚታወቀው አማራ ቢሱ ነፍሰ ለዋማ ነፍሰ ሙጥመኢና በሶስት አይነት መልኩ ማነው ተደርገው ተከፍለዋል። ከነዛ ውስጥ እንግዲህ መጥፎይቱ ናት ሀዋ የምትባለው እና ያንን ማነው የሚከተለው አፈመን ተበዐ ሀዋሁ አደለሁ ላሁ እያለ በቁርአንም ላይ ማነው በተለያዩ ቦታዎች ላይ ማነው ይገልጻቸዋል። እና ሀዋን ስሜትን ወይንም ማነው ፍላጎት ነፍስያ የምትወደው ነገር ማነው መከተል ለሰው ልጅ ማነው አጥፊ እንደሆነ በቁርአን ላይ ማነው ተገልጿል። በዚህም ቦታ ላይ ነቢያችን ዓለይሂ ሰላቱ ወሰላም ሁለተኛ ሀወን ሙተበዕ የሚከተሉት የሆነ ስሜት፣ መቼም የሰው ልጅ ማነው የሆነ ስሜት ይኖረዋል። የሆነ ማነው ፍላጎት ነፍስያው ማነው ታነሳሳዋለች፣ ትጎተጉተዋለች። ያ እንግዲህ ችግሩ መቼ ነው? ኢዛ ካነ ሙተበዓን የሚከተሉት ሲሆን ነው። ያ ሳይሆን ማነው ነፍስያውን ማነው የሚያሸንፋት ከሆነ ይሄ ትልቅ ትግል ነው። ከሙጃሂዲን ነው የሚቆጠረው።
በዚህ ደረጃ ግን አሁን እያዘዘችው ወይም እየመራችው ያለችው ነፍስያው ናት።
ትትመራው ተመሪ ማነው መሆን ይሄ አጥፊ ነው፣ ሚነል ሙህሊካት ነው።
ሰውየው ተመሪ ሆኗል።
ለሰው ልጆች ማነው ከሚያጠፉት ከተባሉት ውስጥ ማነው ይመደባል። ብዙ ሙህሊካቶች አሉ። ከነዛ ውስጥ ማነው አንደኛው የሚከተሉት ተቀባይነት ያለው ሰውየው ማነው ነፍስያውን ማነው መቀበል መከተል የሚያበዛ ማነው ከሆነ ሁልጊዜ ማነው ወደ ስህተትና ወደ ጥፋት ነው የሚመራው። እና ስለዚህ ይህንንም እንድንጠነቀቀው ነው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡልን።
ስላልሰላም
እንግዲህ የመጀመሪያው ሹህ ሙጣዕ ብለናል። ሰፍሳፋነት እሱ ማነው ለሱ ታዛዥ ተጠሪነት የሆነ ማለት ነው።
እንደው እስከ መገዛት ታዛዥ ሆኗል።
ውሃው ሙተባ የሚከተሉት የሆነ ማነው ደግሞ ስሜቱን ማነው ልክ እንደ ጌታ አድርጎ ማነው የያዘ እያለ ቁርአን እንደገለጸው በዛ መልኩ ሰው የሚሰማራ ከሆነ እንደዛ አጥፊዎች ናቸው። ይህን ማለታቸው ነቢያችን ዓለይሂ ሰላቱ ወሰላም እንድንጠነቀቃቸው ነው ማለት ነው። ነቢያችን ትምህርት አንድ ለማስጠንቀቅ ነው፣ አንድ እንድንፈጽመው ነው። ስለዚህ እነዚህ ነገሮች እንድንርቃቸው እንድንጠነቀቃቸው በማለት ነው ያስቀመጡልን። ሶስተኛው አጥፊዎች ማነው ከተባሉት ወኢዕጃቡል መርኢ ቢነፍሲሂ፣ አንድ ሰው በራሱ መገረም፣ በንግግሩ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ በጉልበቱ ሊሆን ይችላል። በቃ እኔ እንደዚህ ነኝ እያለ ጉራ መንዛት የሰው ልጅ ማነው ከሚያጠፉ ነገሮች ይሄም ነው። እና አንድ ሰው መገረም የለበትም። ሁሉም ነገር ማነው የአላህ ስጦታ ነው። አላህ በፈለገው ጊዜ ማነው ሊያነሳው ማነው የሚችል የሆነ ነገር ነው። ስለዚህ እኛ የምንኮራበትና የምንበጣረርበት ነገር አንድም ነገር የለም። የአላህ ኒዕማ የአላህ ስጦታ መሆኑን አውቆ አልሐምዱሊላህ ከማለት ውጭ በጉልበት የምንበለው፣ በገንዘብ የምንበል፣ በስልጣን እንበል ምንም አያዋጣም ማለት ነው።
በእውቀቱ
በተለያየ መልኩ ማለት ነው አላህ የሰጠንን ኒዕማዎች ሁሉ የሚጠብቅልን አልሐምዱሊላህ ማለት እንጂ በቃ እኔ እንደዚህ ነኝ እኔ እኛ እያለ ማለት ነው ሰውየው ራሱን
ልክ በራሱ ዘዴና በራሱ ጉልበት እንዳመጣው አድርጎ የመፎከስ ነገር፣ እኔ ይህን ሰርቼ አመልቶ አመልቶ እያለ
እንደዛ አይነት ማነው የሚያደርግ ማነው ከሆነ በራስ ማነው መደነቅ፣ በራስ ማነው እንግዲህ ጉራ መንዛት የሚባለው ነገር ለሰው ልጅ ማነው አጥፊው ነው፣ ወይትም አያደርሰውም። ያንን የኮራበትን ያንን የተገረመበትን ነገር አላህ ማነው በደቂቃ በሰኮንድ ውስጥ ማነው የሚያጠፋው ሀያል የሆነ ጌታ ማነው ስላለ፣ ስለዚህ በዛ ነገር ላይ የሰው ልጅ ኒዕማውን የሚጠብቅበትን መንገድ ማመቻቸት ነው እንጂ ያለበት ለዛ ጸር የሆኑ ነገሮችን መስራት የለበትም። እና ተጠንቀቋቸው። እነዚህ ሶስት ነገሮች አጥፊዎች ናቸው። ድንበር ያለፈ የሆነ ማነው ስስት፣ ቅድም እንደገለጽነው ማነው በማንኛውም መልክ ሊሆን ይችላል። በገንዘብ ብቻ ማነው መያዝ የለብንም። ሁለተኛው ነፍስያን ማነው መከተል ሙሉ በሙሉ። ሶስተኛው በራስ መደነቅ፣ ሰውየው በሰራው ስራ ማነው እኔ እንደዚህ አድርጌ እኔ ሰርቼው እኔ እንደዚህ ብዬ እንደዚህ አስተምሬ እንደዚህ ዳዕዋ አድርጌ መቼም የማይገባበት ነገር የለም ኢዕጃብ የሚባለው ነገር።
በራስ መክር
ስለዚህ ማነው ስራንም ማነው የሚያጠፋ የሚያበላሹ ነገሮች ናቸው፣ ሙህሊክ ናቸው፣ ዱንያችንን የሚያጠፋሉ፣ አኼራችንን ማነው የሚያበላሹ የሆኑ ነገሮች ናቸው። እንደዚህ ነገሮች ሁሉ በአጠቃላይ ስንመለከታቸው ከህብረተሰቡ ጋር እንኳን ማነው ሊያኗኑሩን የማይችሉ ነገሮች ናቸው።
እንደው ዝም ብሎ በላይ እንኳ ቢታዩ ሸሪዓው ሳይገቡ
አንድ ሰው በጣም ንፉግ ማነው ከሆነ በቃ ሰው ማነው ይርቀዋል፣ አይጠጋውም።
ስስታም ተብሎ
አዎ፣ ስለዚህ ማነው ነፍስያውን ዝም ብሎ ሁሉ ጊዜ ማነው የሚከተል ከሆነ ስለዚህ ወደ ኸይር ነፍስያ መቼም አትጠራውም፣ ወደ መጥፎ ነው። ሰዎች ማነው እየራቁት የሚሄድ ነገር ነው የሚሆነው። ወሀከዛ ሰውየው ማነው በሰራው ስራ ወይንም በሙያው በጉልበቱ በገንዘቡ የሚኮራ ከሆነ እንግዲህ እሱ ዝም ብሎ ጉረኛ ይባላል።
በማህበራዊ ኑሮ ራሱ ጉረኛ ነው የሚባለው።
ሰዎችም ዘንዳ ተቀባይነት ማነው ዱንያው ላይ ማነው ያጣል። ያም ኒዕማ ማነው ሊዘወትርለት ማነው አይችልም ስላልጠበቀው ማለት ነው። ኒዕማን የሚጠብቀው
የሚገርማችሁ ነገር እንደዚህ አይነት ነገሮች አይታችሁ ከሆነ አንዳንድ ጊዜ እንደው በኸይሩ ስራ ላይ ብቻ አሁን ኸይር ሰርቶ ራሱን ከፍ ከፍ የሚያደርግ የሚጎራ ወይም ደግሞ ራሱን ትልቅ አድርጎ የሚቆጥር ብቻም ሳይሆን ሀታ ወንጀል ሰርተው ራሱን እንደ ጀብድ ትልቅ ስራ እንደሰራና ጀግና እንደሆነ አይነት ነገር የሚቆጥር እኮ በርካታ ነገሮችም ሰዎችም አሉ። ይሄ ነገር ከዚህ ሀዲስ ጋር ሊሄድ ይችላል። አሁን ወንጀል ሰርቶ ኢዕጃብ የሚለው ጋር ወይስ ለኸይሩ ብቻ ነው አሁን እዚህ ላይ የምንቃስረው?
የዛንያው በጥፋት ላይ ጥፋት ነው፣ ተደራቢ ጥፋት ሆነ ማለት ነው። ሰውየው መጀመሪያውን ማነው ማጥፋት አልነበረበትም። ጥፋቱን አጥፍቶ ማነው በጥፋቱ ማነው ደግሞ ማነው እንግዲህ የሚጎራ እንደዚህ አድርገህ ነው እንዲህ ሰርቼው ማነው የሚል ከሆነ ይሄ ሙጃሃራ ነው የሚባለው። አለከ ሙጃሂሩ ያም ደግሞ ማነው ሙጃሃራ የሚያደርጉ ሰዎች ማነው ባጠፉት ጥፋት አላህ ሰትሯቸው ሲያውቁ ማነው ያን ጥፋታቸውን ግልጽ ማነው የሚያደርጉ ሰዎች ኩሉ ኡመቲ ሙዓፈን ብለው ነቢያችን የገለጹት ሁሉም ህዝቦቼ ነፃ ናቸው፣ ጥሩ ጤናማዎች ናቸው። ኢለል ሙጃሂሩን የሰሩትን ስራ ማነው ተደብቀው ያጠፉትን ጥፋት በሰው ዘንድ ማነው ግልጽ የሚያደርጉት ብቻ ማነው ሲቀሩ ብለው ነቢያችን ተናግረዋል። ያ እንደዚሁ ማነው እጥፍ ድርብ ነው ማነው ሊደነቅበት ሊገረም ሳይሆን ሊፎከስበት ሳይሆን የሚገባው ተውባ ማድረግ ወደ አላህ መመለስ ነው። የዛንኛው ይሄንኛው በመልካም ስራው የሰራውን ስራ ማነው ትልቅ አድርጎ ማየት የለበትም። ተዋዱዕ ማድረግ ነው ያለበት። ራሱን ዝቅ አድርጎ ማነው ማየት፣ የሰራው ስራ ማነው ቀላል ነው መጨመር አለብኝ ብሎ ነው እንጂ ማሰብ ያለበት። በቃ እኔ ይሄን ሰርቼው እንደዚህ አድርጌው መስጂድ ሰርቼ ምን ብዬ እንደዚህ አድርጌ መድረሳ አቋቁሜ ምን ያደርግለታል ይሄም ማለት
እንደው ነገሮች እየተቀረጹ እያሳዩ ነገሮችን እንደው ለእንትን ለተሽጂዕ ወይም ደግሞ ሰዎችን ለማነሳሳት ከምንጠቀማቸው ነገሮች ውጭ ሰውየው ራሱ የሰራውን ስራ በተለያየ አጋጣሚ ለሰው ባያሳየው የተሻለ ነገር ነው አይደል ሼክ?
እና በጣም ነው ያ ነው መሆን ያለበት። ማንኛውም ነገር ድብቅ ቢሆንም ፊማ በይነሁ በይነላህ ነው ዋናው ነገር። አሁን ጠቆም እንዳደረግከው አንዳንድ ጊዜ ማነው ሰዎች ለመረጃ ፍለጋ ያ ያደረግነው ነገር በተግባር ላይ ውሏል አልዋለም ብሎ ማነው የመቀረጽ ሁኔታዎች ምናምኖች ይኖራሉ። አንድ ሰው ማነው ለሆነ አካል ለሆነ ሙነዘማ እንበል ለግለሰብ ይሁን ገንዘቡን ይሰጣል። ያን ከሰጠ በኋላ ማነው የሰራኸውን ስራ ማነው ላክልኝ እንደዚህ ቀርጻችሁ ምናምን የሚባል ነገር አለ። ያ እንግዲህ ከምን የተነሳ ነው? ያው ሚን ፈሳዲል አመል ከስራ ብልሹነት የተነሳ ነው።
ሰዎች ማነው በተሰጣቸው አማና ወይም አደራ ካለመጠበቅ የተነሳ ያን ነገር ማነው ለማረጋገጥ ተጠብቋል አልተጠበቀም፣ መተማመን ቢኖሩ ሁሉ አያስፈልግም ነበር።
ይህ ሁሉ አማና መጥፋቱን አያይዞ እንግዲህ ስለ አማና ባለፈው ብዙ ነገር አውርታችኋል ይመስለኛል።
ብዙ የዚህ አይነት
አማና መጥፋቱ እንግዲህ ሰዎችን ራሱ ነገሮችን ተቀርጸውና እንደዚህ መውጣት የሌለባቸው ነገሮች ለአላህ ሱብሓነሁ ወተዓላ ብለው ተሰርተዋል። ግን እንዲሁ እኒህ ነገሮች አልተሰሩ ይሆን እንዴ ብሎ ሰውየው ተጠራጥሮ ራሱ እንዲቀረጹ ወይም ደግሞ መረጃ እንዲደርሰውና የሆኑ ነገሮች እንደ መረጃነት እንዲቀመጡ ያደረገው ከዚህ ከዚህ አኳያ ነው። አማና መጥፋቱ ሁሉ ነው። እንግዲህ አማናውን ሁሉ አላህ ይለግሰን። እስኪ ከሰዓታችን አኳያ ሙህሊካቶች ሶስት ነገሮች እንደዚህ ከሆኑ ሙንጂያት የሚባሉ ነገሮች እንዳሉ ነግራችሁናል። መስመራችን ላይ ስልክ አለኝ ኢንሻአላህ። እስኪ ውድ ተመልካቾቻችን ስልኩ የተቋረጠ ይመስለኛል። ቴሌፎናችን በሻሻችን ላይ እየታየ ነው። ምናልባት እንግዲህ መደወልና ጥያቄ መጠየቅ የሚፈልግ ሰው መጠየቅ ይችላል ማለት ነው። እየተከታተላችሁት ያለው የአልፈትዋ ፕሮግራማችን ነው። ሞቅ ደመቅ ብሎ ፕሮግራማችን እንዴት ተሳተፉ እንላለን። ከልብ ነው የምናመሰግነው አብራችሁን በመሆናችሁ ተመልካቾቻችን። እና እንግዲህ ሼክ ስልክ አለ ብዬ አቋርጫችሁ ነበር፣ ተቋርጧል መስመራችን። ወደ ሙንጂያቶቹ ምናልባት ብንጨርሳቸው ደስ ይለኛል ሁሉም ዛሬ ኢንሻአላህ። ሶስት ሙንጂያት ነገሮች እንግዲህ መቼም ሙህሊካት ብሎ አጥፊ ካለ ማዳኛም ነገሮች ሊኖሩ ይችላሉና እነዛ ነገሮች እስኪ እናያቸው ደግሞ።
ኸይር። يقول: وأما المنجيات فالعدل في الغضب والرضا والقصد في الفقر والغنى በማለት አስቀምጠዋል። ሙንጂያት የሰው ልጅ ነጃ ማነው የሚያወጡት ፈላህ ነገ በአኺራም እዚህም ዱንያ ላይ ጤናማ ጥሩ ሆኖ ተመስገኝ የማይወቀስ የማይወገዝ ፊማ ዐንደላህ ወፊማ በይነ ናስ ሰዎችም ዘንዳ ይሁን አላህም ዘንዳ ተወቃሽ ማነው እንዳይሆን የሚያደርጉ ሰውየውን ማነው ነፃ የሚያደርጉ የሆኑ ነገሮች ታላላቅ ማነው ተግባራት ወይ ደግሞ ሶስቶቹ የተባሉት የመጀመሪያው فالعدل في الغضب والرضا ትልቅ ነገር ነው ማለት ነው። ዓድል ፍትሃዊነት፣ አንድ ሰው ፍትህ ነው መሆን ያለበት። መቼ? في الغضب والرضا በቁጣውም ሰዓት ተቆጥቶ ድንበር ማለፍ የለበትም። ደስተኛም በሆነበትም ሰዓት كذلك ያ ደስታው ዓድል ፍትሃዊ ከሚሆኑ በትክክል ማነው ነገሮች ማነው ከመፈጸም ሊገታውና ሊያግደው ማነው አይገባም። ለዚህ አንድ ሰው ሙዕተዲል ነው መሆን ያለበት። ተግባሩ ሁሉ ማነው ዓድል በፍትህ ነው መሆን ያለበት። ተቆጣም አልተቆጣም ያ ማድረግ መፈጸም ያለበትን ነገር ለአላህ ሲል ማነው ይፈጽመዋል። ተግባራዊ ነው፣ ይሄ ስራዬ ነው ብሎ ነው እንጂ ብዙ እንግዲህ የተለያዩ እንግዲህ አመራር ላይ ማነው ያሉ ሰዎች የተለያየ አካል ማነው ያጋጥማል። ቁጠኛ ሰው ማነው ያጋጥማል። አንዳንዱ ነገር ወግ የሚያበዛ ማነው ሊኖር ይችላል። ከዛ ተነስተው ማነው በቁጣ በቃ እንትን እንደዚህ ማድረግ አለብህ፣ ማድረግ የሌለበትን ነገር ማነው እንደዚህ አድርግ። በተለይ ከፍርድ ቤቶች ጋር ማነው የተያያዘ ብዙ ማነው ችግር ያጋጥማቸዋል። ሰውየው ማነው ይቆጣል፣ ይጮሃል፣ ምን ይላል ምን ይላል። ያንን ሁሉ ቻል አድርጎ ዋጥ አድርጎ በትክክል ማነው ፍርድን ማነው መስጠት እንጂ አይ እንደዚህማ ማነው ታስቆጣኝ፣ እንደዚህ ተጮህብኝ፣ እንደዚህ ታናገረኝ፣ ተደፈረኝ ብሎ ከዛ ማነው መዘናበል የለበትም።
ፍርድ መስጠት።
في وقت الرضا وفي وقت الغضب እኩል ነው መሆን ያለበት ማለት ነው። ዓድል ፍትሃዊነት ሁለቱንም ጊዜያቶች የቁጣውንም የደስታውም ሰዓት እኩል ነው እንጂ መሆን ያለበት። ሲቆጣ ሌላኛ፣ ደስ ሲለው ማነው ደግሞ ሌላ መሆን የለበትም። በትክክል ማነው መሄድ ያለበት አስቆጥቶኛል አላስቆጣኝም ሳይሆን ውሳኔው፣ ፍርዱ፣ ሐቁ የት ነው የሚለውን መመልከት ነው ያለበት። እና ስለዚህ ይሄ ሰውየውን ማነው ነጃ ከሚያወጡት ነገሮች በጣም በርካታዎች ናቸው። አንደኛው ይሄ ነው በማለት።
እንደው አብዛኛውን ጊዜ አሁን በሪዳ ወይም ደግሞ ምንድን ነው ሰውየው በደስታው እንደው ረኻ ባለበት ሰዓት ላይ መቼም አድል ብዙ ጊዜ እንደው ጋሊበን አለ ነው የሚባለው። ይቺ ቁጣ ወይም ደግሞ ችግር የምትፈጠርበት ሰዓት ካለ በሁላችንም ዘንድ ወይም ደግሞ እንደ ሁሉም ሰው ዘንድ ያቅታል። እኔ አንድ ሼክ ሲያወሩ ሰማውና ሁሉም ሰው ሶብር ሶብር እያለ ያስተምራል አሉ። ስለ ሶብር አንዋዕም ከፋፍሎ ምናምን እያለ ያስተምራል። ግን ሁሉም ሰው ለምሳሌ ልጅ ሲሞቱበት መታገስ አለባቸው፣ ጀነት እንትን የጀሃነም ግርዶሾች ናቸው ህፃኖች ከሞቱ እንዲህ ይላል። ግን ልጆች ሲሞቱበት ሰውየው ሶብር ያጣል። ሀቂቃ ሲታይ የወረቀት ነብር ወይም ደግሞ በአፋችን የምንለው አይነት ነገር ይሆናልና ሁላችንም انتباه ብናደርግ ለተመልካቾቻችን በዚሁም አጋጣሚ ይቺ በቁጣ ሰዓት በተለያየ አጋጣሚ ግድ ፍርድ ቤት ብቻ ላያጥርብን ይችላል፣ በትምህርት ቤትም ላያጥር ይችላል። እቤት ውስጥ አሁን ለምሳሌ ሰው ከሚስቱ ጋር፣ ከልጆቹ ጋር፣ ከጎረቤት ጋር ያሉት ነገሮች እስኪ በዚሁ አጋጣሚ ትንሽ ጠቀስ ቢያደርጉ ደስ ይለኛል። ሼክ።
ናም፣ እንዳልኩ ማነው የማይገባበት የለም መቼም ዓድል የሚለው ነገር ቤተሰብን ታስተዳድር ማነው አድል ያስፈልጋል። عدل بين الأولاد ለልጆች ማነው የሆነ ስጦታ በምታደርግበት ጊዜና ለወንዱም ለሴቱም ለትንሹ ለትልቁም ለሁሉም ማነው የማዳረስ ኃላፊነት ነው። የዚህን ተመሳሳይ የሆነ ነገር በነቢያችን ጊዜ ማነው ተፈጽሞ አንዱ ሰው ለሆነ ልጁ ማነው ሰጥቶ ሌሎች ማን ሳይሰጥ ቀርቶ እንዲህ ነገር እንድታውቁልን ነው የመጣ ነው ብለው ሲሏቸው ማነው ለሁሉም ሰጥተሃል ወይ ብለው ሲሉት ለሁሉ አልሰጠሁም ለዚህ ብቻ ነው አለ። لا أشهد على جور ነው ያሉት። ይህ ዙልም ነው፣ በበደል ላይ እኔ አልመሰክርም እና ያው አላስተካክልልህም ይሄን ነገር ማለት ነቢያችን ዓለይሂ ሰላቱ ወሰላም አስቀምጠዋል። እና ፍትህ የሚለው ከቤት ማነው ጀምሮ እስከ ውጭ ድረስ የሚመጣ ከጎረቤት ጋር ማነው እንዴት መኗኗር እንዳለብን፣ ጓደኛ ከጓደኛው ጋር ማነው ለመኖር ማነው ፍትሃዊነት ማነው ያስፈልጋል። በቁጣውም በደስታውም ጊዜ በመቻል፣ ሲያስቆጣው ማነው በመቻል፣ ደስታ በሚያጋጥምበት ጊዜ ያው እንዳልከው በብዛት ማነው في وقت الرضا አድል የሚለው ነገር ብዙ ቦታ ማነው ይኖረዋል። ችግሩ በከፋበት ሰዓት ማነው የሚያስቆጣው ነገር በሚያጋጥምበት ጊዜና በዛን ሰዓት በጣም ነፍሱን ማነው የሚያሸንፍ ሰው ሙጃሂድ ካልሆነ በስተቀር አድሉን ማነው የመተው ወይንም የመራቁ ማነው እድሉ በጣም ሰፊ ነው የሚሆነው። እና ስለዚህ ኢስላም የሚፈልገው ወይንም ዲን እስላም ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩት ትምህርትና ወይንም የተገበሩት ነገር አድል የሚባለው ነገር በሁለቱም ሰዓት ትንቆጣም ትንደሰትም እኩል ነው መሆን ያለበት በማለት ነቢያችን ዓለይሂ ሰላቱ ወሰላም አስቀምጠውልናል። ስለዚህ ነጃ ከሚያወጡን ነገሮች እነዚህ ናቸው። በተለይ ማነው ገዶብ የሚባለው ነገር አስከፊነቱን አንድ ሰው የጠየቃቸው አትቆጣ አትቆጣ በሚለው ሀዲስ በአሁኑ ሰዓት ነገሮችን የተመራመሩ እንትን በሚሉ ሰዎች እንደ ዑለማ የሚሏቸው ማለት ነው በሳይንሱ።
ዑለማ ዒልም ወይም ደግሞ ዑለማ ሳይንስ።
እና በዛ አሁን ስለ ቁጣ ጥናት ማነው ተደርጎ በቁጣ ምክንያት ማነው የሚመጡ ማነው በላዎች በጣም ከባድ እንደሆነ ደም ግፊት አልከው፣ ደም ምንትስ፣ ስኳር፣ ማን አንዋዕ አልአምራድ ማነው መነሻው መንስኤው ቁጣ ነው። እና ነቢያችን በተደጋጋሚ لا تغضب لا تغضب እያሉ ማነው መናገራቸው ይሄ من الإعجاز العلمي ከሚለው ውስጥ ማነው ይቆጠራል በማለት ዑለማዎች ማነው አስቀምጠዋል።
ቁጣ፣ ንዴት፣ እንደዚህ አይነት
እና ስለዚህ ቁጣ የሚባለው ነገር ራሱ በሰውየው ላይ ማነው ብዙ ችግር ማነው ያመጣል። ሌላ ማነው ሁክም መተላለፉ ማነው ቀርቶ፣ ስለዚህ በጣም ነፍሱን ቻል በማድረግ በመቆጣጠር ሰውየው ራሱን እስካልገታ ድረስ ቁጥት ማነው ማለቱም ተገቢ ነገር ማነው አይደለም። በራሱ ላይ ማነው ችግር ያመጣል። እንደገና በሚሰራው በሚተገብረው በተግባሩ ላይ ማነው ፍትሐዊነትን ማነው የሚያሳጣው አጋጣሚ ሰፊ ስለሚሆን፣ ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም አድል የሚባለው ነገር ፍትሐዊነት በሁለቱም ጊዜና ነው መሆን ያለበት የሚል ነው።
በትዳር ዓለም ላይ አሁን ሼክ አብዛኛውን ጊዜ አይታችሁ ከሆነ እንደው 90% የሚሆነው መቼም ጥያቄ የሚጠየቀው በትዳሩ ዙሪያ ነው። ተፈታን፣ አገባን፣ ወጣን፣ ወረድን ነው። ሐቂቃ ሲታይ እኔ እንደ ሰበብ በራሴ ሙላሐዛ ሳደርግ አብዛኛውን አይታችሁ ከሆነ ሰው ራሱንና ሌላን አካል፣ አሁን አብዛኛውን ጊዜ አድል የምንለውን ስናይ ፊማ በይነ አንድ ሐኪም አለ፣ በሚሐክማቸው በሁለት ሰዎች መካከል ላይ ነው የምናየው። እኛና ከሌላ ሰው ጋር የሚለውን point ስንመለከት ደግሞ አሁን ሚስት የሆነ ነገር ካጠፋች፣ እስኪ መስመር ላይ ስልክ አለ መሰለኝ እመለሳለሁ። ሄሎ፣ ሰላም አለይኩም ወረሕመቱላህ።
አሎ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ ወንድማችን፣ ጥያቄው ማስተያየት ካለ እንቀበላለን።
እሺ፣ ጥያቄ ሼህ፣ እኔ ባለፈው ትንሽ ሰማ አድርጌ ነው እና እዚህ አረብ ሀገር ሳውዲ አረቢያ ነው ያለሁት።
ትክክል።
ያገባሁት ያክስቷን ልጅ ነበር አባትየው ያወከሉት ማለት ነው።
እሺ።
እና አሁን ያንን እንዴት ነው የሚሆነው? ባለፈው ስታወጉ ሰማ።
አክስቷ የእናቷ በእናቷ በኩል ያለች አክስቷ ነው ወይስ በአባቷ በኩል?
በእናቷ በኩል ያለው የእናቷ የወንድሟ ልጅ ማለት ነው።
ተወክሎ ነው እሱ።
እሱን አወከሉ አባትየው እዛ ሆኖ ማለት ነው።
መርሐባ። እሺ።
አሁን ያን ነገር ሲሰማችሁ አይበቃም ስትሉ ይሄ ነገር እንዴት ነው አልኩኝ። እንዴት ነው ይሄ ነገር?
ኢንሻአላህ ለሼክ አነሳለሁ። በእርግጥ ጥያቄው ይለያያል፣ ችግር የለውም። ኢንሻአላህ ወንድማችን ተከታተለን፣ ለሼክ ጥያቄው ይነሳል። አብረን።
እሺ፣ ሌላ ነገር አለኝ ደግሞ እዚሁ ጋር ተያይዞ ማለት ነው።
እሺ።
እህቴ እንደዚሁ አንዴ የሆነ ልጅ አገባለሁ ብላ የእህታችንን የባሏ ወንድም አገባለሁ አለች ማለት ነው።
እሺ።
እና ያው ብዙ መዘርዘር ስለማያስፈልገኝ ነው።
ያው ትንሽ ስራው ትንሽ የሌላ ነገር ነበረውና ያንኛውንም ልጅ አማቻችንን የመግፋትና የሌላ ጥቃት እያደረሱ በዛው በመጥላት አባታችንም እምቢ አለን፣ እኔም እምቢ አልኩኝ
ያው እህትማማቾቹ ወንድማማቾቹ ማግባት የለባችሁም ብላችሁ
እና ሂዳ ገባች ልጅቱ በቅዋ። አይደለም ልጁ ይሄ ባለጌ ነው፣ ይሄንኛው ይቅማል፣ ብቻ ያው መዘርዘር ስለማያስፈልገኝ ነው።
ይሄ ሁለተኛው ማለት ነው።
አዎ እና ሄዲያ አገባች በሌላ ሰው ውክልና። የዚች ልጅ ኒካ እንዴት ነው?
አባቷን ጥሳ ማለት ነው። መርሐባ።
ታባቷ እምቢ ብላ ነው ሄዲ አባቷ እኔ በዘራቸው ሳይሆን ልጁ ባለጌ ነው፣ ለዛችኛይቱም ልጅ ስላልሆኑ እኒህ ሰዎች ጋር ሁለተኛ ግቢ አያስፈልገኝም፣ በዘራቸው ተሆነ ተጋብተናል ተዋልደናል፣ ሁለተኛ ግን አያስፈልገኝም ብሎ አባቴም እምቢ ብሏል።
የዛችኛዋ ተፈታለች እንደ ታላቋ
ያችን ሊያዜ ናት እየዛው ናት።
እዛው ናት። ተማም ኢንሻአላህ ወንድማችን።
እችኛይቱም ያው ኒካ ላይ ብላ አሁን ወልዲያም ነው ያለው።
በሸሪዓ ፍርድ ቤት ሄዳ ነው የታሰረችው።
ኧረ ዝም ብሎ ይሄ ሀገራችን ይሄ ቆቲ ምናምን የሚሏቸው አሉ። አይ በየውስጡ ሽፍታዎቹ
ምን የሚሏቸው ነው ያልከኝ?
በነዛ ነው እ እነዚህ ያው ቆቲንን እያሉ ዝም ብሎ ሀገር ነው የሚበዘብዙት።
አይ ቃዲነን እያሉ ሀገር ይበዘብዛሉ።
አዎ እሳቸው ናቸው። ምንም እኛም አናውቀውም፣ ሰውየው እኛ እሱንም አያውቅን እኛም አናውቀው።
መርሐባ መርሐባ ወንድማችን፣ ኢንሻአላህ ሁሉም ጥያቄዎች መፍትሄ ያገኛሉ። ተከታተለ።
እሺ መርሐባ ጀዛኩሙላሁ ኸይር።
ባረከላሁ ፊክ ሀቢብና። ሼካችን እንግዲህ እያወራን የነበረው ሙንጂያትና ሙህሊካት የሚለውን ነገር እያነሳን ነበር የነበረው። እስኪ ጥያቄዎችን ከመጨረሳችን በፊት እረፍት ወጣ ብለን እንመለስና ኢንሻአላህ የቀሩትን ነገሮች እናያለን። የምናከብራችሁ የምንወዳችሁ የፕሮግራማችን ተከታታዮች እየተከታተላችሁት ያለው አልፈትዋ ፕሮግራማችን ነው። ከአፍታ እረፍት በኋላ እንመለሳለን። ብዙ አትራቁ። ውድ የፕሮግራማችን ተከታታዮች ከአፍታ እረፍት በኋላ ተመልሰናል። እየተነጋገርን ያለነው እንግዲህ የአልፈትዋ ፕሮግራማችን ላይ በርካታ ጥያቄዎችን እያነሳን አስፈላጊ ናቸው ያልናቸውን point ኦች ከሼካችን ጋር እያነሳን ነው የምንገኘው። እንግዲህ ከረፍት በፊት በርካታ point ኦችን አንስተናል። ሶስት አጥፊ ነገሮች ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከተናገሯቸው እነሱን ሼካችን ሲዘረዝሩ ነበር የነበረው። እንዲሁም ደግሞ መቼም አጥፊ ነገር ብለም አስፈርተንም እንዳንጠፋ በዛው ደግሞ የሚያድኑ ነገሮች ወይም ደግሞ ሙንጂያት የሚባሉትንም ሶስት ነገሮች ጠቀስ እያደረጉልን ነበር የነበረው። እስኪ እሷን አቋርጬ ጥያቄዎችን መለስ አድርገን እንመለሳለን ኢንሻአላህ። እናንተም ሞቅ ብላችሁ ተከታተሉ እንላለን። ሼክ ወንድማችን አወል የጠየቀው ጥያቄ ነበረ። ባለፈው ፕሮግራም ስናነሳ በእናት በኩል ያሉ ዘመዶች ለወልይነት እንደማይበቁ ወይም ደግሞ ሴት ልጅ መዳር እንደማይችሉ እያብራራችሁ ሰምቼ ነበረ። እና እሱ ደግሞ ባልተቤቱን ያገባት አባቷ የእናቷን እህት ልጅ ነው የወከለላት ነበረ። ይሄ ነገር ችግር አለው ወይ ለኔ? አባቷን የወከለው ተወክሎ ነው።
ኸይር ይሄን አይነት ጥያቄ ባለፈውም ተመልክተናል። እንግዲህ ስለሱ አዲስ ሆኖ ይሆናል አልሰማም። ኸይር ነው ለምን ጠየቅ አይባልም። በዋናነት በእናት በኩል ያሉ እንደ ወልይ ሆኖ ማነው መዳር አይችሉም የሚል ነው የተነጋገርነው። በወካላ ከሆነ በእናት ዘመድ ይሁን ባዳ ይሁን ምንም ችግር የለውም።
ማንም ሰው ውክልና መቀበል ይችላል።
ዋናው ነገር ማነው አህልያ መሆኑ ነው። ለራሱ ማነው ያን ነገር ሊፈጽመው ማነው የሚችለው የሆነውን ነገር ውክልና ማነው ከተሰጠው ምንም ችግር የለውም። እንደ ዋና ልክ ማነው አባት መዳር አለበት ይችላል። ወንድም ወሀከዛ ማነው አያት ወልይ የሚባሉት እንግዲህ እነዚህ ናቸው በጣም ቅርብ የሚባሉት እነዛ ሁሉ ማነው በአባት በኩል ያሉት ናቸው። ያ በአባት በኩል ያለ ለምሳሌ ማነው አባት እንበል ወይንም ወንድም የመዳር ማነው እድሉ የእሱ ነው። እህቱ ወይንም ልጁን ኸይር ኢንሻአላህ።
እስኪ መስመራችን ላይ ስልክ ለመሳለ ሼክ። ሰላም አለይኩም ወራህመቱላህ ወንድማችን ከድር። ሄሎ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ ሀቢብና ከድር፣ ጥያቄው ማስተያየት ካለ እንቀበላለን።
ጠይብ ወንድሜ ማለት ነው ግመል ከአፋር ሀገር የተሰረቀ ግመል ነው ብለው ሸጡለት ማለት ነው። ከዛ በኋላ ያ የተሰረቀ ግመል እሱ ገዛ፣ እያወቀ ነው የገዛው ወንድሜ። ከዛ ደግሞ እሱ ገዝቶ ሲቀመጥ ሲቀመጥ ከዛ ደግሞ እሱ ለሌላ ሰው ሸጠው። ከዛ ደግሞ እሱም ለሌላ ሰው ሸጠው። የተሰረቀ ግመል ነው ብሎ እየታወቀ ነው። ይሄ ምንድን ነው ከፋራው? ይሄ አሁን እንዳይመልሰውም
እሱም አሳውቆ ነው የሸጠው።
በጣም
ሲሸጠው አሳውቋል። እሱም
እሱም አሳውቋል። ብቻ ግን ሰርቆ ነው እሱ የሸጠው ማለት ነው።
ያው የተሰረቀ ነው የተሰረቀ ነው እያለ ቀጥሏል በዛው።
አዎ ቀጥሏን በዛው 3 ደርሷን ማለት ነው። አሁን ይሄ ስላወቅኩኝ ምንድን ነው ከፋራው የማደርገውስ ምንድን ነው?
መርሐባ። እሺ ሌላ ጥያቄ አለ ወንድማችን?
ማለቱ ነው። አረ የለም።
አላህ ይባሪክ ፊክ። ኢንሻአላህ ተከታተለን፣ ሼክ መልስ ይሰጣሉ።
طيب شكرا።
بارك الله فيك ወንድሜ። እና እያነሳን የነበረው ሼክ እንግዲህ ቅድም ላይ ያነሳችሁልን አዎ
ስለ ወልይ ነው። እና የመዳር ማን ነው መብት እድል ሸሪዓው ማን ነው የፈቀደለት የሰጠው አካል ያንን እድሉን ለሌላ ሰው ማን ነው መተካት፣ በሌላ ሰው ማን ነው ሊያካሂድ ማን ነው ይችላል። ያ ተተኪው አካል አቂል ባሊግ ወንድ መሆን ነው እንጂ ያለበት በእናት በኩል ያለ ስለሆነ
በአባት በኩል ያለ
ዋና ወልዩ ሆኖ ማነው መዳር ስለማይችል ውክልና መቀበል አይቻልም አይባልም።
አይባልም።
ስለዚህ ማነው የሹማውን የእናቱን ወንድም ወሀከዛ እንደው በሴቶች በእናት በኩል ማነው ያለ ዘመድ ዝምድናው ማነው እንዳለ ሆኖ ታባት በኩል ያለው አካል ተኔ አንተ ትሻላለህ በተለያዩ መልኩ ሊሆን ይችላል። እንደዚህ የሚለው በአካልም እያለ ይሆን ወይንም ሩቅ ቦታ ማነው ሊሆን ይችላል። ስለዚህ በውክልና መልኩ አሁን ወንድማችን እንዳለው በእናት በኩል ያለ ዘመድ እንደ ዋና ሆኖ ሳይሆን የዳረው በውክልና ነው እና ይሄ ችግር የለበትም የሚለው ነው።
ተወክሎ ነው።
አላሁ አለም።
ማንኛውም መዳር የሚችል ወልይ ማንኛውንም ሰው መወከል ይችላል። ወንድ ከሆነ፣ አቂል ከሆነና ብቃት ያለው ከሆነ።
አዎ ብቃት ያለውን ማለት ነው።
بارك الله فيكم ሼክ። ሌላው ወንድማችን አሁን የጠየቀው ጥያቄ ምንድን ነው? እህቱ የእህታቸውን የባል ወንድም ለማግባት ወይም ደግሞ የሆነ እንግዲህ የጋብቻ ፍላጎት አደረባቸው። እንግዲህ እህትማማቾቹ ወንድማማቾች ሊያገቡ ማለት ነው። እና የሚገባው አካል የእህቷ ባል ወንድም ማለት ነው ትንሽ ከዲን ጋር ራቅ ያሉ ነገሮች ነው ያሉበት። ማንሳት አልፈለኩም አለ ወንድማችን። ግን አለ እንደ ጫት መቃም እንደ ሲጋራ ነገሮች አሉበት። ቤተሰብ ይህን ሰውዬ ከዲን የራቀ ነውና ልንድርሻ አይገባም ብለው ሲከለክሏት አሻፈረኝ ብላ እሷ ሂዳ ቃዲንን ብለው የሚያምታቱ ሰዎች አሉ በሰፈር ላይ እና በነዛ ሰዎች አገባች። ይሄ ሁክሙ ምንድን ነው የሚል ነው። ከስልክ በኋላ መለሳለሁ ሼካችን። ሰላም አለይኩም ወረሕመቱላህ ወንድማችን መሐመድ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ ወንድሜ፣ ጥያቄው ማስተያየት ካለ እንቀበላለን።
አንዳንድ ሰዎች አሉ በሀዘን ላይ ፋቲሃ ማለት ወይም ደግሞ ሰደቃ መብላት ሀራም ነው ይላሉ።
አይዋ እሺ፣ ሌላ ጥያቄ አለክ?
ወላሂ ይሄን ነው፣ በጣም አሳሳቢ ነው።
እሺ ተከታተል ወንድማችን፣ አላህ ይባርክ ፊ። አሁን ይመልሳል ሼካችን ኢንሻአላህ፣ ሰዓት ካላለቀብን ተከታተል።
ሰዎች አሉ በሀዘን ላይ ፋቲሃ ማለት ወይም ደግሞ ሰደቃ መብላት ሀራም ነው።
ትክክል ኢንሻአላህ ወንድማችን ባረከላሁ ፊክ። እና እህታችን እንግዲህ ይቺ እህት የእህቷን ባል ወንድም ያው አሻፈረኝ ብላ አባቷ በድን በኩል ልጁ ራቅ ያለ ከዲን የወጣ ስለሆነ አትዳሪም ስትባል ሂዳ አገባች። እስካሁን ድረስ እንግዲህ እዛው አብረው ነው ያሉት። ይቺ ልጅ ምንድን ነው ማድረግ የምንችለው ነገር? ኒካሁ ይበቃል አይበቃም? እንደው ሰውየው ችግር አለበት ብቻ ከሚለው ሳይሆን።
እንግዲህ እንዳልነው ወልይ በዋናነት ፈቃደኝነት መኖር ያለበት መቼም አግቢዋ ናት። እሷ የፈለገችውን እሷ የወደደችውን ነው እንግዲህ መዳር መብት ያላቸው፣ የመከልከል መብት አይኖራቸውም ሙጥለቀን። ግን ከዲን አኳያ አሁን እንደ ወንድማችን ጠያቂው ማነው እንዳቀረበው ማነው ከሆነ እሳቸው ማነው የእምቢ የማለት መብታቸው የተከበረ ነው። ምክንያቱም የእሷ ማነው ጉድፈት ለእሳቸውም የእሷ ችግር ችግር ነው፣ ደስታውም ደግሞ ደስታ ነው። እና ስለዚህ ያልሆነ ነገር ነው። ነቢያችን አለይሂ ሰላቱ ወሰላም ለጋብቻ ጥያቄ ማነው የመጣን ሰው ዳሩት ማነው ሲሉ የተጠየቀው ማነው ስለ ጸባውና ስለ ዲኑ ነው። የጸባይ ችግር ያለበት የዲን ችግር ያለበት ስለሆነ ተይ ብለው በማለታቸው እሳቸው ማነው ተጠያቂ አይሆኑም። ያን ሆኖ እያለ እሷ አልፋ በሌላ አካል ማነው መዳሯ ማነው ሊድራት የቻለው? ያ ነው የሚያጠያይቀው። ዝም ብሎ የመንደር ቃዲ ምናምን ተብሎ የተቀመጠ የሆነ አካል መብት የለውም። የእሱ መብቱ ወልይ ማነው ለሌላት ሴት ነው እንጂ ወልዮች ማነው እያሉ ህጋዊ የሆነ ማነው ምክንያት እያላቸው እምቢ ስላሉ ተብሎ ማነው ሌላው አካል ማነው ቃዲ የሚባለው አካል ሊድር ማነው አይችልም። በአካባቢ ያለ ከሆነ እንደውም አቅርቦ ችግሩ ምንድነው እምቢ ያልክበት ብሎ ጉዳዩን ማነው በግድ መጣራት አለበት።
መስመራችን ላይ ስልክ አለ ሼክ መልሳችኋለሁ ኢንሻአላህ።
ኸይር።
ሰላም አለይኩም ወራህመቱላህ ወንድማችን ኸሊል።
ሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ሀቢብና ኸሊል።
ጥያቄ ነበረኝ።
መርሐባ። እሺ
አንድ ሙስሊም አግብቶ ማለት ነው ምስቱ የባሏን ትዕዛዝ ማትቀበል ከሆነ እንዴት ነው መፍታት ይቻላል ወይ? እንዴት ነው?
በምን መልኩ አሁን ትእዛዙን አልቀበል ማለቷ እንደ ሁልጊዜ ነው ወይስ?
ማለትም በእስልምና የታዘዘውን ስጠይቃት ወይ የባሏን ትእዛዝ የሚሆነው በእስልምና የታዘዘውን ጠይቋት እምቢ የምትል ከሆነ፣ እምቢተኛ ከሆነች እንዴት ነው መፍታት ይቻላል ወይ?
መርሀባ። እሺ ወንድማችን ሌላ ጥያቄ አለክ?
ሌላ ጥያቄ የለኝም። ባረከላሁ ፊኩም።
አላህ ይባርክ። ተከታተለን ኢንሻአላህ ሼክ መልስ ይሰጣሉ። ባረከላሁ ፊክ። እና ስለ የኒካሁ ጉዳይ ወይም ደግሞ የመንደር ቃዲ እያልን ነበር የነበረው።
እና ስለዚህ አግባብ የሌለው ማነው ጋብቻ ነው። ስለዚህ መጀመሪያ ማነው ምናልባት ህጋዊም ሆኖ በሸሪያ ፍርድ ቤት በኩል ተወክሎ የተቀመጠም ከሆነ ጉዳዮች ማነው ማጣራት ይጠበቅበታል። ወደዚህ የመጣሽው ከምን አኳያ ነው? አለሽ የለሽም ወልይ? ያንን ማጣራት፣ አለ እምቢ ብሎ ነው ካለ ያንን ማነው መጠየቅ ይገባዋል።
እምቢ ያለበት ምክንያት ራሱ አባቱ መጠየቅ አለበት።
እምቢ ያለበት ማነው ምክንያት መጠየቅ ማነው ያስፈልጋል። ያንን ሳያደርግ ዝም ብሎ ከሆነ ማነው ያው ዝም ብሎ ጣልቃ ገብነት ነው የሚሆነው። ያለመብቱ ነው ስራውን ማነው የሰራው። እና በዚህ አይነት መልኩ መሆን የለበትም። ምናልባት እንግዲህ በዚህ በመዝሀብ በኩል አንዲት ሴት ማነው ሲያወቀች ማነው ከሆነች ራሷ በወከለችው መዳር ትችላለች የሚል አቋም አለ። በዛ አይነት መልኩ የሄዱ ሊሆኑ ይችላሉ። ግን በአሁኑ ሰዓት መዝሀብ እንደዚህ ነው እንደዛ ነው ማነው መባሉ መረጃዎች ማነው ግልጽ ሆነው ማነው በታወቁበት ሰዓት በዛ አይነት ማነው አካሄድ መሄድ ተገቢ አይደለም። እና ስለዚህ ይሄ ነገር በደንብ አድርጎ ማነው መጣራት ያለበት ጉዳይ። ምናልባት ማነው አንዳንድ ጊዜ ተጋቢዎች የራሳቸውን መጋባት መገናኘታቸውን ማነው ያው ተስፋ ማድረግና በጣም ከፍላጎታቸው የተነሳ ነገሮችን ማነው የመደባበቅ ሁኔታ ማነው ያጋጥማል። ጭራሽ ማነው ምንም ዘመድ የለኝም ወልይ የለኝም፣ በግል ስልክ የተጠየኩት የዚህ አይነት ተመሳሳይ ነገር ነበር። ምንም ነገር ማነው የለኝም፣ እዚህም ሆነ ማነው በሀገር ቤት የለኝም፣ ማንም የሚደርሰው ማነው የለም ብላ ያው ጉዳዩ ይመለከተዋል ወዲያው ሰው ሂደት ብሎ መሰረት ይተሳሰራሉ። ከዛ በኋላ እንደገና ያው በምርቃና ምናምን ወሬ ሲነሳ አይ እኔ እኮ እንደው አንተ እንዳላጣህ ብዬ ነው እንጂ እዚሁ ሀገር ማነው ወንድሜ አለ፣ ግን ማነው ብጠይቃቸው ፍቃደኛ ማነው ስለማይሆኑ እንደዛ ብዬ ነው።
አይዋ ሱብሃንአላህ። እንደው ልጁን አንተን ከማጣ ሐራም ቢሆን ልስራው። የሚያሳዝን ነገር ነው።
እና የዚህ አይነት ሁሉ ማነው አለ። ስለዚህ በዚህ ቦታ ላይ ይህንን ለመፈጸም በቃዲነት ደረጃ የተቀመጡ ሰዎች ጥንቃቄ ሊያደርጉ ይገባል።
እንደው መዝሀብስ ደረጃ ምን ሊያሰዳቸው ይችላል? አሁን ቅድም እንዳላችሁት ዘመኑ ግልጽ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ተቀምጧል። ወልይ የሌላት ሴት ኒካኋ ባጢል ነው ብለው ተናግረዋል። ከዚህ ውጭ የሚያስፈልግ ነገር አለ እንዴ ሼክ? እንደው ሀቂቃው ሲታይ ግን
እንግዲህ ወደ ሐዲሱ ማነው ያልተሰማሩ የሆኑ ሰዎች ካለማወቅ እኮ የተነሳ ማነው ከሐዲሱ ፊቅሁ ነው የሚቀደመው እስከ ማለት ደረጃ የሚያስቡ ሰዎች አሉ።
አጂ ሱብሃንአላህ
ስለዚህ ይሄ ተበጥሮ ተነጥሮ ማነው የተቀመጠ ነው ይለዋል። ስለዚህ እንደዚህ ያሉትን ሰዎች እንግዲህ መቼም ያለብን ነገር ማስተማር መምከር ነው።
ገራሚ ነው። ማስተማር እውነታቸው ነው። ባረከላሁ ፊኩም ሼክ። እስኪ ጥያቄዎቻችን እንግዲህ ከሰዓት ጋር እንደሄድን ፈጠን ፈጠን ለመላቸው የምንመልሳቸው። ወንድማችን ክድር የጠየቀው ጥያቄ ምንድን ነው? ወንድሜ አንድን የተሰረቀ ግመል ከአፋር ክልል አካባቢ ሰውየው የተሰረቀ ሰርቄው ነው ብሎ ሸጠለት። እሱም ከተወሰነ ጊዜ በኋላ ሲጠቀመው ቆየና አሁንም ሸጠው። እሱም ሲሸጠው የተሰረቀ ነው ብሎ ነው የሸጠለት እዛኛው ሰውዬ። አሁን እዚህ መካከል ያለው ወንድም አሁን የጠየቀው ወንድማችን ወንድሜ የተሰረቀ ግመል ገዝቶ ነበረ፣ ሲጠቀምበት ቆይቷል፣ መልሶ የተሰረቀ ነው ብሎ ሸጠው። አሁን ይሄ ሰውዬ ምን አይነት ከፋራ ነው ሊያወጣ የሚችለው በዚህ ወንጀሉ ካወቀ በኋላ?
ይሄ ሰው ገንዘብን ያጠፋ ሰው ማነው ከፋራው መመለስ ነው። የሰው ገንዘብ ነው፣ ገንዘቡን መመለስ ይጠበቅበታል። መጀመሪያውን ማነው የተሰረቀ ነው እያሉ መግዛት አልነበረበትም። ሐራም ነው። የተሰረቀ ማነው የሰው ንብረቱ አይደለም፣ ንብረቱ ያልሆነ መሸጥ ማነው አይችልም፣ መግዛት ማነው የማይቻል የሆነ ነገር ነው። እና በዚህ ጥፋት ላይ ማነው ሁላቸውም ማነው ወንጀለኞች ናቸው። ተውባ ማነው ያስፈልጋቸዋል። መጀመሪያ ማነው ወደ አስሉ ማነው ንብረቱ ማነው መመለስ ይጠበቃል።
የሚችሉ ከሆነ ተባብረው እንግዲህ ተደዋውለው የሚሆን ሰርቀን ሰርቀን ያሉትን ነገር ወደ ባለቤቱ መመለስ። ባረከላሁ ፊኩም። ሌላው ወንድማችን መሐመድ ደውሎ የጠየቀን ጥያቄ ምንድን ነው? በሀዘን ሰዓት ወይም ደግሞ በዚህ ለቅሶ በሚፈጠርበት ሞት በሚፈጠርበት ሰዓት ላይ አንዳንድ ቤቶች ፋቲሃ የሚባል ነገር ላይ ይደረጋል። እንደገና ደግሞ ሶደቃም በዛው አጋጣሚም ይቀማመሳልና ይህንን ባጢል ነው ወይም ደግሞ አይበቃም የሚሉን ሰዎች አሉ። ይሄ ነገር ትክክል ነው ወይስ የሚል ጥያቄ ነው። እስኪ እንግባበት መሰለኝ። ስልክ ያለ መስሎኝ ነበር፣ የለም።
እንግዲህ ታዕዚያ የሚባለው ነገር ተስቢር ተስሊያ ነው። ያን የሞተበትን ሰው ለማረጋጋት የሚደረጉ ነገሮች ናቸው ታዕዚያ የሚባሉት። ስለዚህ ያንን ማነው ለማረጋጋት የሚባለው ነገር ቁርአን መቅራት እንደታወቀው ማነው ፋቲሃ የሚባለው እንግዲህ ሰውየው ቁጭ ይልና ማነው ያው ይህንን እንትን የሚል ሰው ይመደባል በየአካባቢው እንግዲህ ያለ ነገር ነው። በዛ መልኩ መሆን የለበትም። ማለት ያለበት ያ ሰውየው ራሱ ማነው መጥቶ ያን አደጋ የደረሰበትን ሰው ማነው አላህ ይሶብርህ፣ በሞት ከሆነ ማነው የሞተውን ማነው አላህ ይማርልህ፣ አንተንም ማነው እንግዲህ የተሻለ አላህ ያርግልህ፣ አጅር የምታገኝ አላህ ያርግ ብሎ ማነው በሚያውቀው ቋንቋ ግድ አረበኛ መሆን አለበት አይባልም። ስለዚህ በዛ መልኩ ነው ማረጋጋት ማነው የሚገባው እንጂ ዝም ብሎ ቁጭ ብሎ ማነው ፋቲሃ ተቀርቶ አንዳንዴ ዱዓም የማያደርጉበትም አካባቢ አለ። ፋቲሃው ተቀራ በቃ ዝም እና እንደዛ ነገር መደረግ የለበትም የሚል ነው። ሶደቃውን በተመለከተ ሶደቃ ማነው ጊዜ ሳይጠበቅለት አንድ ሰው ማነው ለእናቱ፣ ለአባቱ፣ ለዘመዱ፣ ለሞቱት ሰዎች ማነው ሶደቃ ማድረግ ያለ ነገር ነው። ግን እንደሚታወቀው ማነው በየአካባቢው ከጊዜ ጋር ማያያዝ ሰባቱ፣ ሁለት ሰባቱ፣ ወሩ፣ አርባው፣ አመቱ የሚባል ነገር አለ። ከዛ ጋር ማነው ከተያያዘ ባጢል ወይም ቢድዓ ወደሚል ውስጥ ማነው ያስገባዋል። ለዛ አንድ ሰው በተመቻቸለት ባገኘበት ሰዓት አቅሙ በቻለ ሃይማኖት ሶደቃ ማድረጉ ጠቃሚ ነው። ሟቾቹም ይጠቀሙበታል፣ እሱም ተጠቃሚ ይሆናል። ከዛ ውጭ ያለው ግን ተገቢ አይደለም የሚለውን ነው። አላሁ አዕለም።
መርሐብ ሼክ፣ አንድ እና የመጨረሻ ጥያቄ ያለችኝ አንድ ወንድማችን ካሊድ የጠየቀው ጥያቄ ምንድነው? ወንድ እንግዲህ ሚስት ያገባል መቼም ያቺ ባልተቤቱ ዘርዘር ለማስደረግ ሞክሬ ነበረ። የባል ትእዛዝ አልፈጽም ትላለች። ሸሪዓው ያዘዘውን ማንኛውም ነገሮች የባል ነገሮችን በምናዛት ሰዓት አልፈጽምም ወይም ደግሞ አልታዘዝም ብላ የምትደጋግም ከሆነች እቺ ሴት ይሄ ነገሯ ለፍች ሊያደርሳት ይችላሉ ወይ? መፍታት ይቻላል ወይ?
እንግዲህ መብቱ የሱ ነው። ብትከልፈኝም እንግዲህ እችላለሁ ሶብራለሁ ካላ ጥሩ፣ ግን እሷ ማነው መክለፍ የለባትም። ሸሪዓው ማነው በሆነ ነገር ላይ የባልን ትእዛዝ ማነው ማንሳት በጣም ከባድ ነገር ነው። ነቢያችን አለይሂ ሰላቱ ወሰላም እንደተናገሩት እንደው አንድን ሰው ሌላው አካል ማነው ስጁድ እንዲወርድ ቢታዘዝ ኑሮ ሴት ለባሏ ስጁድ እንድትወርድ አዝ ነበር ብለው ነው የተናገሩት። ግን ስጁድ ለአላህ እንጂ ለሌላ ማን አይደረግም ብለው ተናግረዋል። ይሄ እንግዲህ ክብደቱን ነው የሚያሳየው። ለዚህ ባልም የሚስቱን ሀቅ መጠበቅ አለበት፣ ማድረግ ያለበት ነገርም ሁሉ በማሟላት እሷም ደግሞ ማነው የባሏን ትእዛዝ ማነው ማንሳት ትልቁ ማነው ሀቅና ማነው ግዴታዋ የባልን ትእዛዝ መጣስ የለባትም በማንኛውም መልኩ ይሁን ዱንያው በሆነ ጉዳይ ይሁን
አኺራዊ በሆነ ነገር በዒባዳም ትእዛዝ ሊሆን ይችላል።
ማንኛውም ነገር ማነው ማዕሲያ እስካልሆነ ድረስ ማነው ጥፋት እስካልሆነ ድረስ ይሄን ነገር ማነው አድርጊው መርሀባ አታድርጊ አለማድረግ ነው እንጂ ያለባት። ብዙ ጊዜ ማነው መነታረክ ይሄን አርግ ብላ አላረግም፣ አታርጊ ያላትን መስራት፣ ስሪ ያላትን አልሰራም፣ እንደዚህ ያሉት ነገሮች ተገቢ ነገሮች አይደሉም። ያ ነገር ካጋጠመው ሰውየው ወንድየው መቼም በእጁ ነው ያለው። ፍች የሚባለው ነገር በፍቅርና በውዴታ ነው እንጂ ዝም ብሎ እየተበሻሸቁ ማነው መኖር አያስፈልግም። ስለዚህ ሊመክራት ሊያስተምራት ይገባል የሚል መልእክት ነው። ያ ሁሉ እምቢ ካለ ከአመፀኛ ጋር ማነው በሱ ሰበብ ማነው እሷም ጥፋተኛ ወንጀለኛ ማነው ከመሆን ወደ መለያየቱ ደረጃ ማነው የሚደረስበት መንገድ ይኖራል።
እርስ በርሳቸው የተተናኮሩና እየተነታረኩ አኺራን ከማጥፋት መለያየት ሁሉ ሊፈጠር ይችላል ነው።
አዎ
ሼክ እንግዲህ የዛሬው ፕሮግራማችን በዚህ መልኩ አልቋል። አላህ ሁላችንም ተጠቃሚ ያድርገን በኸይር ነገር። የሚቀጥለው ፕሮግራማችን እስከሚደርስ እንግዲህ ሰላም ሰንብቱ ነው የምንላችሁ እናንተንም እኛም ሰላም ሰንብት ብለን።
ሁላችንም አላህ ሰላም አላህ ያገናኘን ተመልካቾቻችንን።
ክቡራንና ክቡራት የፕሮግራማችን ተከታታዮች የዛሬው ፕሮግራማችን ይህን ይመስል ነበረ። ሼካችን እንግዲህ ብዙ ጥያቄዎች መልሰዋል። ጥያቄዎቹም የሰማነውም ሰዎች ብዙ ነገር ተጠቅመናል። ኢንሻአላህ አላህ ሱብሓነሁ ወተዓላ ለአኺራ የሚጠቅመን ወይም ደግሞ ኸይር ስራ አድርጎ የልባችንን ኢኽላስ አጥርቶ ለጀነት የሚያበቃን ስራ ያደርግልን እያልን ፕሮግራማችን በዚሁ እናከትማለን። ወቢላሂ ተውፊቅ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።